በኢትዮጵያ አንድነትና ወንድማማችነት እንዲጎለብት እየተሰራ መሆኑን የብልጽግና ፓርቲ ጽሕፈት ቤት የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሬሳ ገለጹ። የብልጽግና ፓርቲ ጽሕፈት ቤት በ2014 በጀት ዓመት ያከናወናቸውን ተግባራት በባህር ዳር እየገመገመ ነው። በግምገማው ከሁሉም ክልሎችና ከሁለቱ ከተማ አስተዳደሮች የተውጣጡ የፓርቲው የሕዝብ ግንኙነት ኃላፊዎችና ባለሙያዎች ተሳታፊዎች ናቸው። በሕዝቦች መካከል መቀራረብ እንዲኖር፣ የመለያየትና የመጠራጠር ስሜት እንዲጠፋ መሰራቱንም ዶክተር ቢቂላ ሁሬሳ አመላክተዋል። ከ30 ዓመታት በፊት ጀምሮ ተዘርቶ የነበረው የመለያየት አስተሳሰብ እየጠፋ የወንድማማችነት አስተሳሰብ እንዲተካ እየተሰራ መሆኑን ገልጸው፣ የብልጽግና ሀሳቢዎችን በማስረጽና ኢትዮጵያንን በብሔራዊ አንድነት የማስተሳሰር ስራ መሰራቱንም ተናግረዋል። ኢትዮጵያ በህልውና አደጋ ውስጥ በነበረችበት ጊዜ የብልጽግና ፓርቲ የህዝብና የዓለም አቀፍ ግንኙነት ዘርፍ በብቃት መስራቱንም አብራርተዋል። በኢትዮጵያ ላይ እየተካሄደ ያለውን የሐሰተኛ የሚዲያ ዘመቻን በመመከትና የኢትዮጵያን አንድነት እንዲጸና የተሰሩ መልካም ስራዎች መኖራቸውንም ያስታወሱት ዶክተር ቢቂላ ኢትዮጵያውያን በሐሰተኛ የሚዲያ ዘመቻ እንደማይለያዩ የታየበት እንደሆነም አመላክቷል። የኢትዮጵያንን ህብረ ብሔራዊ አንድነት ለመጠበቅ የሚያስችል የህዝብ ግንኙነት ስራ እንደሚጠበቅም አስገንዝበዋል።